ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እልፍኝ የመዝናኛ ዝግጅታችን እነሆ ሰዓቱን ጠብቆ ወደ እናንተ መድረሱን ጀመረ። ዛሬ እንግዲህ ከስቱዲዮአችን ወጣ ብለን ጣና ሐይቅ ሁለተኛ ደረጃ ትምህርት ቤት ላይ ነው የምንገኘው። የተገኘንበት ደግሞ ራሱን የቻለ ምክንያት አለው። እንግዲህ ወሩ ሰኔ ነው። ሰኔ ጋር ተያይዞ ደግሞ የሚነሱ አንድ ጉዳይ አለ። ሰኔ 30።
በትክክል ሰኔ 30 ወይም ደግሞ የወላጆች በዓል በመባል ይታወቃል። እንግዲህ ስለ ሰኔ 30 ስናነሳ ብዙዎቻችን በጣም ደስ የሚል ትዝታ ያለን፣ በትውስታ ደግሞ ወደ ኋላ የሚወስደንን ነገር እናስታውሳለን። አጠቃላይ ስለ ሰኔ ወር ስናነሳ ግን ያው ተማሪ ሆነህና ስራ ቦታ ላይ ሆነ የተለያየ አይነት ምልከታ ነው ያለ፣ የተለያየ አይነት ትዝታ ነው የሚኖርህ። ተማሪ ስትሆን አመቱን ሙሉ 10ሩን ወር በሙሉ የለፋህበት የደከምክበትን ፍሬ የምታይበት ቀን ነው። ወደ ስራ ቦታ ስትሄድ ደግሞ እንግዲህ በብዙ መስሪያ ቤቶች የበጀት መዝጊያ ነውና የሩጫ ጊዜ ነው። ለነጋዴውም ደግሞ ግብር የሚከፍልበት ወቅት ነው። እንዲሁም ወደ ገበሬው ስንሄድ ደግሞ ዘር የሚዘራበት አዎ ጊዜ ነውና በናፍቆት በጉጉት የሚጠብቀው ወቅት ነው።
የእርሻ
በተለይ ደግሞ ገበሬው እንዲሁም ደግሞ የተማሪዎችንም ስናይ የአስር ወር ልፋታቸውን የአስር ወር ድካማቸውን የሚያዩበት ነው። መምህራንም ደግሞ የድካማቸው ውጤት በተማሪዎቻቸው ዘንድ የሚመለከቱበት ነው። ከዚህ ባለፈ ሰኔ 30 እንደው ከትምህርቱ ባለፈ ደግሞ የተለያዩ ትዝታዎች አሉት አይደለ? እሱን ደግሞ እናንሳ።
አዎ፣ ሰኔ በአጠቃላይ ሰኔ መጨረሻ አካባቢ ላይ የብዙ ነገሮች ፍጻሜ የሚደረግበት፣ ለእረፍትም ደግሞ ቀን ቀጠሮ ይዘሽ የምትጠብቂው ነው።
አዎ
ለምሳሌ ቅድም መምህራኖችን አንስተሻል። ቀጣይ ሁለት ወሮችን ከሰኔ መጨረሻ በኋላ ያሉ ሁለት ወሮችን እረፍት ላይ ናቸው። በይበልጥ ቤተሰቦቻቸው ጋር ልጆቻቸው ጋር ጊዜያቸውን የሚያሳልፉበት፣ በትምህርት ራሳቸውን የሚያሳድጉበት ነው።
አዎ
በጥቅሉ ግን ሰኔ ወር ሰኔ 30ን ማን እንደ ተማሪ ቀጥሮ ይጠብቃታል? በቃ በቀጠሮ በመጠበቅ እንደ ተማሪ የሚሆን ማንም የለም።
በትክክል አዎ። ለተማሪ የተለየ ስሜት ነው ያለው። እንግዲህ በብዙ መልኩ ልንመለከተው እንችላለን። ቀደም ሲል እንዳነሳ ነው ውጤትን ከማየት ሊሆን ይችላል። እንዲሁም ደግሞ እረፍትን የናፈቁ ተማሪዎች ናቸውና የሚያርፉበት ለእረፍት የሚዘጋጁበት፣ ከዛ እሱ እረፍት ደግሞ ለቀጣዩ ምዕራፍ ለቀጣዩ ዓመት እንዲዘጋጁ የሚያደርጉበት የመጀመሪያዋ እለት ናት ሰኔ 30። ከዛ ባለፈ እንግዲህ በተለያዩ ትምህርት ቤት ውስጥ ባሉ ክበቦች የተሰማሩ ተማሪዎች፣ እዛ ውስጥ ያሉ ተማሪዎች ይኖራሉ፣ ሚኒ ሚዲያ ያሉ ተማሪዎች ይኖራሉ። እንዲሁም ደግሞ ስነ ዜጋና ስነ ምግባር አለ፣ የተማሪ መማክርት አለ። እነዚህ በሙሉ ደግሞ መድረክ አግኝተው ለወላጆቻቸው ለትምህርት ቤቱ ማህበረሰብ ስራዎቻቸውን የሚያቀርቡበት ነው።
ስራዎቻቸውን አዎ።
በተለየ መልኩ ስለ ሚኒ ሚዲያ ስናነሳ ብዙ ድምፃውያን፣ ብዙ ተዋንያን፣ ብዙ ጸሐፊያን የመጀመሪያ መድረካቸውን ያገኙበት መድረክ ነው የሚኒ ሚዲያ። እና እንዲሁም ሚኒ ሚዲያ ወደ ሰኔ 30 ይመጣና መጀመሪያ መድረካቸውን አቅርበው ራሳቸውን የሚፈትሹበት ራሳቸውን የሚያሳዩበት የመድረክ የመጀመሪያ ልምዳቸው ነው። እንዲሁም ወላጆች ደግሞ በተለይ ጥሩ ውጤት ያመጡ ተማሪዎች ያሏቸው ወላጆች ደግሞ እንግዲህ በጣም በኩራት የሚሄዱበት እዛ መድረክ ላይ የሚገኙበትና ልጆቻቸው ሲሸለሙ የሚያዩበት ነው። ምክንያቱም የወላጆች በዓል ሰኔ 30 ላይ ከ1 እስከ 3 የወጡ ተማሪዎች የመጽሐፍት እንዲሁም የተለያዩ ሽልማቶች ይሰጧቸዋል ከትምህርት ቤቱ ማለት ነው። መምህራንም ደግሞ ይህንን ፍሬ የሚያዩበትና የሚደሰቱበት እለት ነው።
አዎ፣ ሰኔ 30 በጥቅሉ ስናነሳ ሰኔ 30 የተማሪ አበሳ ተብሎ ይጠራል አይደል?
የተማሪ አበሳ
ያ ምንድነው? ሰኔ 30 ላይ ጥሩ ውጤት ያለው ይሸለማል።
አዎ
ውጤት ያላገኘ ደግሞ በቃ በጣም ቤተሰብ ጋር ሄዶ ለማሳየት ምናምን በቃ የሚያዝንበት የሚተክዝበት ነው።
የሚቆዝምበት ነው።
ሌላኛው ሁለተኛው ጉዳይ ደግሞ በአመቱ መጀመሪያም ሊሆን ይችላል፣ መሀል ላይም ሊሆን ይችላል። የተጣላው ተማሪ ካለ ሰኔ 30 የድብድብ ቀጠሮ የሚያዝበት ነው። ቆይ አገኛለሁ።
ሰኔ 30 እንገናኝ።
በጥቅሉ ሰኔ 30 እንገናኝ ተብሎ ቀጠሮ የተቀጠረበት ሰው ድብድቡን በመፍራት የሚሰጋበትም ቀን ነውና ሰኔ 30 የተማሪ አበሳም እየተባለ ይጠራል።
አዎ
በጥቅሉ ከሰኔ በኋላ ደግሞ መስከረም፣ ጥቅምት ይመጣል። በአዲስ መልክ ትምህርት ዝግጅት የሚደረግበት ነው። በተለይ ሰኔ ላይ የተደበደበ ሰው ከነ ምልክቱ የሚመጣበት ነው።
መስከረም ላይ ሲመጣ አዎ ተሙዬ ግን ከሰኔ ላይ ሰኔ 30 ላይ ሳንወጣ በጣም በርካታ ትዝታዎችን ያሉትና ይሄ እረፍቱን መናፈቁ እንዳለ ሆኖ ደግሞ እረፍቱን መፍራትም አለ። ምክንያቱም የትምህርት ቤት ጓደኞች ጋር ለሁለት ወር ትለያያለህና እሱ በጣም ትልቅ ህመም ነው።
መለያየት በጣም በጣም በትክክል።
ሰኔ 30 ላይ ብዙ ሰው ከጓደኞች ጋር ሲለያይ ያለቅሳል አይደለ? ከዛ ደግሞ ለሁለት ወር ስንብት ማስታወሻ ስጦታ የምንቀያየርበትም ወቅት ነበረና ሰኔ 30 በጣም የምትናፍቀኝ እኔ እሷ ነበረች። በተለይ ከሰዓቱን ከትምህርት ቤት ፕሮግራሙ በኋላ ከጓደኞቻችን ጋር ሰብሰብ ብለን የተወሰነ ብር እናዋጣና የተወሰነ ፕሮግራም እናዘጋጃለን።
የመለያየት።
እዛ ፕሮግራም ላይ መምህራኖቻችን የተመረጡ መምህራኖቻችን ይገኛሉ።
እንዲሁም እኛ እርስ በርሳችን ቀደም ሲል እንዳልኩ ስጦታ እንለዋወጣለን፣ ስሜቶቻችንን እናጋራለን። ጥሩ ውጤት ያመጣ ሰው በደንብ ሞራል ይሰጠዋል፣ ይጨበጨብለታል እና ለመምህራኖቻችንም thank you የምንልበት፣ ስጦታ የምንሰጥበት እለት ነውና ሰኔ 30 ያለው ትዝታ ተወርቶም የሚያልቅ አይደለም እና ተመልካቾቻችንንም ስለ ሰኔ 30 ስናነሳ በትዝታ ወደኋላ እንደመለስናቸው እናምናለን።
ልዩ ቀን በጣም የሚያልቅ አይደለም። አዎ፣ እንግዲህ ከእናንተ ጋር ትዝታዎቻችሁን እየተጋራን እያጋራናችሁ እዚህ ጣና ሐይቅ ትምህርት ሁለተኛ ደረጃ ትምህርት ቤት ላይ ቆይታ ከእናንተ ጋር የምናደርግ ነው የሚሆነው። አብራችሁን እንድትሆኑ ከልብ አክብሮት ግብዣችን ወደ በያላችሁበት ይድረሳችሁ።
እኔ እናንተም ተሙዬ ዩኒፎርም ለብሰናል አይደል?
እንደ ተማሪ
ተማሪ መስለናል። ምክንያቱም የተገኘ ነው ትምህርት ቤት ውስጥ፣ ሁለተኛ ደረጃ ትምህርት ቤት ውስጥ ነውና እኛም ደግሞ በትዝታ ወደኋላ፣ በትዝታ ብቻ ሳይሆን ለምን አንሆነው አንመስልም ብለን ነው ዩኒፎርም የለበስነው።
ትምህርት ቤት ላይ ነው።
እዚህ ቅጥር ግቢ ውስጥ ተገኝተን እንግዲህ በትዝታ ወደኋላ የሚመልሱንን ብዙ ነገሮች እናደርጋለን። የመማሪያ ትምህርት ቤት ውስጥ ገብተን እዛ ያለንን ትዝታ ደግሞ እናነሳለን። እንዲሁም ስለ ትምህርት ቤት ስናነሳ ሌላኛው ትዝታችን ደግሞ library ነው። የጣና ሐይቅ ሁለተኛ ደረጃ ትምህርት ቤት ያለ library ጋርም ጎራ እንላለን። ተማሪዎች ጋር፣ መምህራኖች ጋር ቆንጆ ቆይታ የምናደርግ ይሆናል። እንዲሁም እልፍኝ ጨዋታችንም በጣና ሐይቅ ትምህርት ቤት ቅጥር ግቢ ውስጥ ይካሄዳል።
እዚሁ ይካሄዳል። አብራችሁ እንድትሆኑ በአክብሮት እንጋብዛለን። አብረናችሁ የምንቆየው ፕሮግራሞችን ወደ እናንተ እያደረስን የምንቆየው ትዝታዎቻችሁን ወደ እናንተ የምናጋራችሁ ሶስና ቢያዝን እንዲሁም እኔ ተመስገን ዳንኤል በጋራ በመሆን ነው። መልካም ቆይታ።
እንዴት ዋላችሁ? እንዴት ናችሁ? እዚህ ጋር እንቀመጥ።
እዚህ ጋር እንቀመጥ እንዴ?
እኔ በዚህ ጋር፣ እኔ ነኝ በዚህ እኔ ነኝ በጥግ የምቀመጠው።
እኔ ጥግ ጋር መቀመጥ የምፈልግ እኮ።
እንዴ
አንቺ ግን ምንድን እንደዚህ ማለት ጥግ ጋር
እንደዚህ አይነት ትዝታ ወደኋላ።
እስክትፎነጭሪ ድረስ እኮ እየተጋፋሽ።
ትምህርት ቤት እንግዲህ class ውስጥ ካሉ ትዝታዎች መካከል አንደኛው ቦታዬ ላይ ተነሽ፣ ቦታዬ ላይ ተነሳ ነው አይደለ?
በጣም በተለይ አንዳንድ ተማሪ ከፊት መቀመጥ ይፈልጋል፣ አንዳንዱ ደግሞ ከኋላ። ልክ እንዳንቺ ደግሞ አለ በጣም ጥግ የሚወድ ማለት ነው።
የምር እኔ ተማሪ እያለሁ አልለቅም ይሄንን ቦታ።
ጥግ ነው የምትወጂ።
አዎ።
አይ እኔ እንኳን ቦታ ላይ ብዙም እንትን የለኝም። ሴት ጋር ግን መቀመጥ አልወድም ነበር።
እንዴ ለምን?
ማስታወስ
እነዛ ወንድ ተማሪዎች ነው የሚያለቅሱት?
አዎ ፈራ ነበር ሴት ጋር መቀመጥ ማለት። ክፍል ውስጥ የመጀመሪያ የሚደረገው ነገር ወንበር adjust ይደረግ ነበር። የተማሪዎችን ተሳትፎ ለማሳደግ ሲባል ሴት ከወንድ ሴት ከወንድ እየተደረገ ይቀመጥ ነበርና ሶስት ሆነን ነው የምንቀመጠው። በተለይ መሀል ላይ ከሴቶች መሀል መቀመጥ እንዴት እንደሚከብድ።
ስለዚህ ረባሽ ተማሪ ነበርክ ማለት ነው። እኔ የማስታውሰው ከሴት መሀል ወንድ የሚቀመጠው በጣም ረባሽ ተማሪ ካለ ወንድ ተማሪ ሴቶች መሀል ላይ ነው የሚቀመጠው እና የምር ጸጥ ይላል።
አይ እንዴ ረብ
ከዛ ክፍሉ ራሱ ሰላም ያገኛል።
እጅ በደረት። አይ እንደዛ አይነት ተማሪዎችም አሉ ጸጥ የሚሉ።
ስለዚህ እሱ ተማሪ ነበርክ አንተ።
እኔ ግን ረባሽ ተማሪ ሆኜ ሳይሆን በአጋጣሚ ሆኖ ስትደለደይ ሊደርስሽ ይችላል መሀል ላይ ከሴት መሀል ላይ።
ሴት ከወንድ ሲሆን
አዎ ያኔ እንደዛ ሲሆን በጣም ይጨንቃል። እና
ጸባይ ካለ ሴቶች ይቀይሩሃል እኮ።
ኧረ ምን ያደርጉኛል።
አዎ ወደ ዳር የሆኑ ያደርጉሃል።
እሺ ለማንኛውም እጅ በደረት።
ብዙ ፎገርኩ። ከዚህ በተጨማሪ እንግዲህ በአቀማመጥ ከፊትና ከኋላ ሆኖ የሚቀመጥ ተማሪ አለ። ፊትም ጋር መቀመጥ የሚወድ ከኋላ መቀመጥ የሚወድ አለና ብዙ ጊዜ ጎበዝ ተማሪዎች ወይም ቀለሜ ተማሪዎች ወደፊት ነው የሚቀመጡት አይደለ? ግን ሁሉም ማለት አይደለም። ፊት ጋር መቀመጥ የማይወድ ጎበዝ ተማሪ እኔ የማውቀው አለ። ከዛ ውጭ ደግሞ ያው የቤት ስራ ካልሰራ ከዛ ላለመጠየቅ ብሎ ደግሞ ወደኋላ የሚቀመጥ ተማሪ አለ።
አዎ ከትምህርት ክፍል ውስጥ ደግሞ ለየት የሚል ትዝታ እኔ ምንድን ነው ደብተሮቻችን፣ በተለይ square የሚባል ደብተር አለ የለ? እዚህ ጋር እያየሻት ነች መስመር መስመር የእስክሪብቶ ማስቀመጫ ደብተሮቻችንን ገና ትምህርት ሲጀመር በቃ first page ኣችሁ ላይ የመጀመሪያው ገጽ ላይ አድርገን የምናኩላቸው በስመ የምንጽፈው ጥቅስ ምናምን ሁሉ ያ ያ ሁሉ ደስ ይላል።
የእስክሪብቶ
በተለይ square የሚባል ደብተር ደግሞ አለ። የሂሳብ ደብተር ነው፣ 100 ገጽ ነው። ብዙዎቻ እኔ በአብዛኛው በ square ደብተር አልተማርኩም። ለሁለት በዲዛይን እንቆርጠዋለን። ደብተሩን ለጎን አስቀምጠን በዲዛይን ይቆረጣል ምናምንና በጣም ደስ የሚሉ ትዝታዎች ነበሩ ትምህርት ቤት ላይ።
አዎ በተለይ አሁን የሰኔ ወር ላይ ያለ ነው እና እያነሳንም ያለ ነው ስለ ወላጆች በዓል፣ ስለ ሰኔ 30 ወይም ደግሞ ስለ ትምህርት ማገባደጃ ወቅት ነው እያነሳን ያለ ነው። Class ውስጥ ያለው ትዝታ ሰኔ ውስጥ ወይም ደግሞ ከፈተና በኋላ በጣም ደስ የሚለው ነገር ከጓደኛ ጋር መቀመጥ ትችላለህ።
አሁን ስም ጠሪህ መጥቶ እንዴ ያለ ቦታችሁ ቀይሩ፣ ቦታችሁ ላይ ተቀመጡ የሚባል ነገር አለ አይደለ? ያኔ ግን የፈለግከው ሰው ጋር ነው የምትቀመጠው። ምክንያቱም መደበኛ የትምህርት ጊዜ ስላለቀ የፈለግከው ሰው ጋር ትቀመጣለህ እና ወደ ቦታ ተመለስ የሚል ነገር የለም።
ማንም እንትን የሚል የለም። አዎ
እና እሷ በጣም ጥሩ ትዝታዬ ነች የእኔ።
አዎ
ከኋላችን እንግዲህ ተማሪዎች አሉ።
ተማሪዎች አሉ።
የዘጠነኛ ክፍል ተማሪዎች ናቸው። እኛ የለበስነው ልብስ ደግሞ የ11ኛ እና 12ኛ ክፍል ተማሪዎችን ነው እና ከእነሱ ጋር ደግሞ ቆይታ እናደርጋለን። ትዝታቸው ምንድን ነው? አሁን ትምህርት ሊዘጋ ነው እና ምን ይናፍቃችኋል ትምህርት ቤት ውስጥ የሚለውን።
ዘጠነኛ ክፍል ምን ክፍል ነበር? ዘጠነኛ ክፍል?
ዘጠነኛ ክፍል 9ኛ D ክፍል ነበር።
ኧረ እባክሽ ማን ነግሮን ነው እባክሽ?
አዎ።
ተመሳሳይ ክፍል ዘጠነኛ D ነው።
የምር?
እኔ መጀመሪያ ስገባ ማለት ነው። ደግሞ አዲስ ክፍል ነበር። በጣም ደስተኛ ነበርኩ ያኔ አዲስ ተገንብቶ እንደተጀመረ ነበር።
እንተዋወቅ መጀመሪያ።
እሺ፣ ስሜ ሚሊዮን አስራት ይባላል። የዘጠነኛ M ክፍል ነኝ። በጣና ሐይቅ secondary school ትምህርት ቤት ስማር ቆይቻለሁ። አሁን በመጨረሻ ሰኔ ላይ ደርሰናል። ውጤት ማገባደጃ።
ፈተና እንዴት ነበር?
ፈተና አሪፍ ነው። በጣም ቆንጆ ነው። ደስ ይላል።
ጥሩ ነበር።
አዎ፣ ጥሩ ነው።
ውጤት እያያችሁ ነው አይደለ? አሁን ከ40 እና እንዲሁም ደግሞ ከ60 ደግሞ የፈተና ውጤታችሁን እያያችሁ ነው።
አዎ፣ እያየን ነው። አዎ።
እንዴት ነበር?
በጣም ጥሩ ነው። ደስ ይላል።
እንግዲህ ሊዘጋ ነው ትምህርት ቤት አሁን ምን ይናፍቃል ትምህርት ቤት ሲዘጋ?
ሁሉ ነገር ይናፍቃል። በቃ አለ አይደለ? ጠዋት ሲገቡ ሲወጡ ምናምን እረፍቱ ምኑ ከጓደኞች ጋር የምናሳልፈው ነገር እሱ ይናፍቃል።
ምን አይነት ጊዜ ታሳልፋለህ ጓደኞች ጋር? በተለይ አሁን የእረፍት ሰዓት በጣም ነው የምትናፍቀው። ሁሉንም አይነት ተማሪ የምትናፍቅ ወቅት ነች። ጎበዝም በለው መካከለኛም በለው ዝቅተኛ ተማሪ የምትለው የእረፍት ሰዓትን ሁላችንም እናፍቃታለን።
አዎ
እና ምን ምን ታደርጋላችሁ ከጓደኞች ጋር?
እረፍት ሲሆን እረፍት እንወጣለን፣ ኳስ እንጫወታለን፣ መረብ አለ፣ በሱ አለ፣ በሸፍታችን ምናምን አለ፣ ፉክክር ምናምን አለ፣ እሱን ምናምን እናደርጋለን።
የትምህርት ቤት ጨዋታ እኮ በጣም የማይረሳ ከክፍል ክፍል ማለት ነው።
አዎ፣ ከክፍል ክፍል አለ።
አንተ የተሳተፍክበት ስፖርት አለ?
አዎ።
በምን እስኪ አስታውሰን የሆነ ነገር።
ቮሊቦል አለ።
ቮሊቦል።
አዎ።
ስሜ ፋሲካ አለባቸው እባላለሁ። ዘጠነኛ A class ነኝ።
2017 እንዴት አለፈ እንደ ተማሪ?
አሪፍ ነበረ። ትምህርት አሪፍ ነው። ሁሉም ደስ ይላል።
አርፍደሽ ምናምን ታውቂያለሽ? መገረፍ ምናምን አለ እኮ አይደል? ያረፈደ በር ላይ ሲጠበቅ አግኝቶሽ አንቺ ተገርፈሽ ወይም የተገረፈ ያስታወስሽ ያጋጠመሽ የለም?
አዎ። አርፍጄ አውቃለሁ፣ ግን እንደዚህ ተገርፌ ምናምን አለ።
ኧረ ቀርቷል ማለት በእኛ ጊዜ እኮ ማለት ነው ስንገረፍ ራሱ መገረፊያችንን እኛ ነን ራሳችን ቆርጠን ይዘን የምንመጣው የነበረው።
እኛ አንድ መምህር ነበረን የሰውነት ማጎልመሻ መምህራችን እና የሚጋረፍባትን እንጨት አሰገደች ነው የሚልና ና ና የሚረብሽ ተማሪ ሲኖር ና ውጣ አሰገደችን ይዘና ይላል።
ኧረ ኧረ ራሱ ይዞ መጥቶ ራሱ ይገረፋል። አሁንስ ትምህርት እያለቀ ነው እና ፈተና እንዴት ነበር? ውጤት እንዴት ነው?
ፈተና አሪፍ ነው። ውጤትም ደስ ይላል። አሪፍ ነው።
ደስ ይላል። አሁን እንግዲህ ዝግ እየመጣ ነው፣ አሁን እየተዘጋ ነው። የእረፍት ጊዜሽ እንዴት ነው የምታሳልፊው?
የእረፍት እንግዲህ ቤት ጋር ነው።
ቤት ጋር። ሴት ልጅ እኮ ክረምቱ በስራ ነው አይደል የምታሳልፈው? More ወንድ ልጅ እንኳን በመዞር ምናምን ሊሆን ይችላል።
እኛ ደግሞ እንግዲህ በሴት ጋር ከስራ
የቤቱን ኃላፊነት መሸከም ምናምን ይኖራል።
እና እንደዛ ነው። ከኛ
ምንድን ነው የሚናፍቅሽ? አሁን ትምህርት ሊዘጋ ነው እና ከትምህርት ቤት ምን ይናፍቅሻል?
ጓደኞቼ ናፍቀኛል። ጓደኞቼ ጋር ያው ሰፈር ጋር ምናምን እየተገናኘን
ትምህርት ቤት እንጂ በትምህርት ሰዓት ላይ እረፍት ሰዓት ሊሆን ይችላል።
ትምህርት ጋር እረፍት ጋር በቃ አብረን እንደዚህ ከበን የሆነ እንትን እንላለን።
መልካም እንግዲህ ከተማሪዎች ጋር እንግዲህ ትዝታቸውን ለመጋራት ሞክረናል። አሁን መዝጊያው ስለሆነ ከአንድ ወር በኋላ ብንጠይቃቸው በእርግጠኝነት ብዙ ነገር ያወሩናል ብዬ እጠብቃለሁ።
በትክክል አዎ።
አሁን እዛው የትምህርት ስሜት ውስጥ ስለሆነ ነው ብዙ ነገር ያልደረሰም ብዬ ገምታለሁ። ቅድም ግን ስለ መገረፍ ስታወሪ ነበር። አንድ ትዝ የሚለኝን ነገር ላንሳልሽ። እኔ ሳይንስ እየተማረ ነውና ነፍሱን ይማረው ሞርካሊዲ ይባላል መምህሩ። በጣም ተጋራፊ ነው፣ ይጋረፋል። የሚቀጣበት መንገድ ደግሞ የተለያየ ነው። እዚህ ጋር እስክሪብቶ እያስገባ እንዲህ ያደርጋል። በማስመሪያ ይሄን ይመታል። አንድ ቀን ለስፖርት መዝለያ ለገመድ መዝለያ ገመድ ገዝታችሁ አምጡ ተብለን ልክ እንደ assignment ተሰጥቶን ገመድ ገዛን። ወፍራም ገመድ ነው ገዝተን ያመጣ ከብት የሚታሰርበት ወይም ደግሞ ካቦ አይን እንደዛ አይነት ነገር size ያለው ነው። ያችን ገዝተን መጣንና ሳይንስ ደግሞ assignment የቤት ስራም ሆኖ ስትመጡ ጠይቃችኋለሁ ተብለን ማለት ነው። አንብቡ ተብለን አንብቤ ያለሁ እኮ በእውነት ነው የምነግርሽ፣ በደንብ አንብቤ ያለሁ።
እሺ።
መምህሩ እስኪገባ ድረስ ራሱ ያቺ የተሰጠችንን በሙሉ በደንብ አውቃታለሁ። ያው መምህሩ ሲገባ ደግሞ ትደነግጫለሽ አይደለ? ይዞት የመጣው ምን ቢሆን ጥሩ ነው?
እኛ ለመዝለያ የገዛነውን ገመድ ገመዱን በቃ ጠፋብኝ ያኔና ደግሞ በቃ እንዲጥፍ እጥፍ አድርጎ ወደ አራት አምስት አጥፎታል።
ገመዱን አይተህ ነው የጠፋብህ። ወይኔ።
ያልመለሰ ትገረፋላችሁ ነው። አየሁ አንድ ሶስት አራት ሰዎች ተገረፉ። ያኔ በቃ ያነበብኩት ነገር ሁሉ ጠፋ። ይሄ ምንድን ነው digestion metabolism ምናምን የሚባል እንደዚህ አይነት ነገር ውስጥ ያለ እንትን ነውና ጠየቀኝ፣ ጠፋኝ። ምን ልበለው በቃ የሆነ ነገር መለስኩ፣ X ሆንኩኝና እዛ ግድግዳው ጋር ግድግዳው በጣም ተንኮላቸው ደግሞ ያኔ እንዲህ ወጥረሽ ያዥ ትባያለሽ ሱሪሽም ማለት ነው እንዲያመን ማለት ነው።
ተገረፍክ?
ወጥረህ ያዝ ተባልኩ። ግድግዳ ላይ አስገደፈና ኧረ ቁስሌን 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 አልኩት። ምንም ነገር እኮ የለም። ሲያየው ምንም ነገር በቃ ምን
ቶንሲል ታምሜ መርፌ ተወግቼ።
ማለት በጣም ከመታመም የተነሳ ቁስሌን ቁስሌን ወይኔ ወይኔ ቁስሌን ቁስሌን አልኩት።
ስንተኛ ክፍል ነው?
ወደ ስድስት አምስት አካባቢ፣ ስድስት ሳይንስ እንኳን አምስት ላይ የለም የባዮሎጂ የሚባለው።
ይሄን መቼም በማትረሳው ከዛ ግን መጥፎ ጠባሳ ከጣለብህ ትዝታዎች መካከል ነው ብዬ አስባለሁ።
ግን እንደዛም ሆኖ ግን መምህሩን አልጠላውም በእውነት ለምን እንድንማር እንትን በጣም ከዛም በዘለልን ለማስተማር ብዙ ጥረት የሚያደርግ ሰው ስለሆነ ከምወዳቸው መምህራኖች መካከል አንዱ ነው።
አዎ ከክፋት አይደለም። አዎ፣ ግን ብዙ ተማሪዎች ደግሞ በእንደዚህ አይነት ሁኔታ ውስጥ ወይም እንደዚህ አይነት መምህሮች ሲገጥሟቸው ፈሪ ሆነው የሚቀሩ ተማሪዎች አሉ። ቀደም ሲል አንተ እንደነገርከን የምትገረፍበትን ነገር ስታይ ነው ጥያቄው የጠፋብህን፣ መልሱ የጠፋብህና ያነበብከው ነገር የጠፋብህና ብዙ ተማሪዎች ደግሞ ፈሪ ሆነው ይቀራሉ። ከዚህ በተቃራኒ ደግሞ በጣም የሚያበረታቱ፣ እንድትናገር የሚያበረታቱ ደግሞ በጣም ጥሩ ጥሩ የሆኑ መምህራኖች አሉና።
አሉ በጣም በጣም ማለት አሁን ጊዜ ካለን ባወራ ደስ የሚለኝ አንድ መምህር አለች፣ እትዬ ጥሩ አይነት ትባላለች። የኬሚስትሪ መምህር ናት። በጣም ከመውደድ የተነሳ እሷን ስታስተምር ሰባተኛ ክፍል ማነው ስድስተኛ ክፍል ስመደብ አሮጌ ቤት ነበር፣ አሮጌ class ነበር የደረሰን። የፈረሰ ምናምን ትምህርት ቤት ስለጠበበ ብቻ ክፍሉን እንደምንም አድርገውት ያስገቡንና ሳይዋ አፈር ነው እንዳለ። ገብቼ እኮ ስም ጠርታኛለች ሁሉ አልተመደብኩም አልኩ ሄድኩኝና ማለት ነው።
ክፍሉ ደብሮ
በቃ ደብሮኝ ትምህርቱ ክፍሉ ስለደበረኝ ማለት ነው።
አንተ ዱርዬ።
በቃ አይቻልም አልገባ አልተመደብኩም። አረ ተመድበሃል፣ ይሄው ርዕሰ መምህሩ ማለት ይሄው አንተ ስም H ክፍል ነው የተመደብኩ። ሄድኩ። አሁንም ይደብረኛል። አጋጣሚ ሆኖ ስገባ ስም ጠሪያችን ያቺ መምህሩን አገኘኋት እና በቃ በእሷ የተነሳ ገባሁኝ እዛ ትምህርት ቤት በጣም ስለምወዳት ማለት ነው።
በጣም ስለምትወዳት።
እንደውም አስታውሳለሁ አንድ ጊዜ ትርፍ አንጀት አሟት ኦፕራሲዮን ተሰርታ ለስላሳ ይዘን አዋጣን ገንዘብ አዋጣን ለስላሳ ይዘን ዳቦ ምናምን ሙሉ ነው የትምህርት ቤቱ ተማሪ ማለት ያስተማረችም ያላስተማረችም ሄዶ ይጠይቃት በጣም ምርጥ ከመሆኗ የተነሳ።
አዎ፣ ሁሉም መምህራኖች ያው እንዴት ነው አቀራረባቸው፣ ተማሪ የሚቀጡበት የሚገስጹበት መንገድ ነው እንጂ ሁሉም ለተማሪዎቻቸው ጥረት ያደርጋሉ። ግን አንተ ያነሳኸው ሁለቱ ያነሳህልን ታሪክ ደግሞ ይሄ ለተማሪዎች እንዴት መቅረብ እንዳለብን ለመምህራኖች የቤት ስራ የሚሰጥ ይመስለናል። ልክ የመዝናኛ ፕሮግራማችንን ነው ለእናንተ እያደረስን የምንገኘው። ሰኔ 30 የወላጆች በዓል ትዝታችንን እያነሳን ነው። እንዲሁም ትምህርት ቤት ውስጥ የነበረን ቆይታ ምን ይመስላል፣ የትምህርት ቤት ትዝታችንንም እያነሳን ወደ እናንተ እየደረስን እንገኛለን።
አዎ እንግዲህ አብራችሁን እንድትቆዩ በአክብሮት እንጋብዛለን። እዚህ ትምህርት ቤት ላይ ዞር ዞር እያለን ያለው ሁኔታ ምን ይመስላል የሚለውን ትዝታችሁን በየቦታው ዞር ዞር እያለን የምናስቃኛችሁ ነው የሚሆነው። አብራችሁን ቆዩ።
እናመሰግናለን። በጣም መልካም ውጤት ይሁንላችሁ። መልካም የእረፍት ጊዜ፣ መልካም ጊዜ።